ሰላም ሰላም፣ ውድና የተከበራችሁ የሀኒ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ ሰላም ነኝ። እናንተ ጋር ሁሉ ሰላም፣ ሁሉ መልካም ነው ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው ውዶችዬ። በስደት ላይ ያላችሁ ሴቶች ዛሬ ለእናንተ አሪፍ ምርጥ ትምህርት ሰጪ የሆነች ሀሳብ ይዤላችሁ መጥቻለሁ። ምናልባት ብዙዎቻችሁ ዘንግታችሁት ሊሆን ይችላል። ስደት ላይ ስንኖር እኛ ማለት ነው፣ እውነት እኛ ሴቶች ስደት ላይ ስንኖር ብዙ ጊዜ ምናልባት ቤተሰብ ነው የምንረዳው፣ ምናልባት ራሳችን ልንቀይር ብለን ነው የመጣ ነው። ብቻ የሆነ ችግር አለ። በሁላችንም በየቦታው በምንሰራበት ቦታ የሆነ ችግር አለ። ያን ሁሉ ተቋቁመን ግን በቃ የሆነ ነገር ለማግኘት ብለን ነው ሁሉን ነገር ተቋቁመን ምንሰራው ማለት ነው። እና የምንረሳው ደግሞ አንድ ነገር አለ። በዚህ አጋጣሚ ምንድን ነው የምንረሳው ነገር? ይህን እየሰራን ወይ ቤተሰብ ሊሆን ይችላል። ጥሩ ነው ቤተሰብ መርዳት። ቤተሰብ አንድ አካላችን ነው፣ አንድ አቋማችን ነው። እኛ ያለ ቤተሰብ መቆም አንችልም። ጥሩ ነው። አንዳንዶቹ ደግሞ ተሳስተው በቃ ብዙ ቦታ ብዙ ስህተቶች የሚፈጥሩበት አጋጣሚ አለ። የሆነ አንዳንዴ ብር ሲኖረን ብዙ ስህተቶችን እንፈጥራለን። ይህም ደግሞ በቃ እንደምታውቁት ነው። ብዙ ሰው በሰው ተበላው እንዲሆንክ እንዲሆንክ ይላል እና እኛ ሞኝነት ልጅነት አለብን። ብዙ ጊዜ ሴቶች እውነት ብልጥ መሆን ያንሰናል። ብዙ ቦታ ላይ የዋህ ምስኪን ነን። በተለይ እዚህ በሰው ሀገር የምንሰራ ሴቶች ብዙዎቻችን የዋህ ምስኪን በቃ የሆነ ባህሪያችን ከእኔም ጭምር ማለት ነው። እና ይህን ሀሳብ ትታችሁ፣ ይህን ነገር ትታችሁ ምን ብናረግ ነው እኛ የምንቀየረው? ጊዜያችን እንዴት ብናደርግ ነው የምንጠቀመው? ሀቂቀትን አንድ ሰው ወይ አንድ ሴት 8 አመት ወይ 7 አመት ወይ 10 አመት ትሰራለች አረብ ሀገር ማለት ነው። ሁላችሁም ታዩታላችሁ። ትሄዳለች፣ ተመልሳ ትመጣለች፣ ትሄዳለች፣ እረፍት ተመልሳ እንዲህ የሆነ ግን ለእሷ ጊዜው ሳይታወቃት ነው የሚሄደው። ጊዜው ሳይታወቃት ያልኩት ምኑ ጋ ነው ታዲያ? ጊዜው ሳይታወቃት ያልኩት ምኑ ጋ ነው? ምንድን ነው መናገር የፈለግኩት? ጊዜ ለእኛ ምንድን ነው? ለምሳሌ ስደት ላይ መተን እየሰራን ነው፣ እየተከፈለን እንሰራለን። ጥሩም ሆነ መጥፎ በቃ ከሰው ጋር ተቻችለን እንኖራለን እንበላችሁ እየኖርን ነው። ግን ሀገር እየሄድን እረፍታችን እየተጠቀምን እንመጣለን። እነሱ ጋር ተመልሰን አሁንም እየሄድን እንመጣለን። ወይ ያሰብናት አልተሳካችም፣ ወይ ደግሞ የሆነ ነገር መያዝ አለብን። ያ ነገር አልተሳካልንም ይቀረናል። ያው የሆነ ነገር እንትን ለማለት ብዙ ብር ያስፈልገናል በአሁኑ ሰዓት። ያንን ለመያዝ ደግሞ ስንሯሯጥ በጣም እታች የምንረሳው ነገር አለ፣ ተመልሰን ልናገኘው የማንችል ማለት ነው። ይሄ ምንድን ነው? እድሜያችን፣ በተለይ ለሴቶች እድሜያችንን ወይም ጊዜያችንን ይሄኛውን አሁን ያለንበትን ሰዓት መልሰን ልናገኘው አንችልም። ዱንያን እያልን፣ ብርን እያልን፣ ማግኘትን እያልን፣ የሆነ ነገርን መያዝን እያልን ይሄን ነገር ልናየው አንችልም። እዚህ ጋር ትኩረት አድርጋችሁ እንድትሰሙ ወይም ትኩረት ኖራችሁ አዳምጣችሁኝ እንትን እንድትሉ የምፈልገው ነገር ምንድን ነው? ጊዜያችሁ ላይ ምን ያክል እየሰራችሁ ነው ነው። ስደት ስትወጡ ማለት ነው እቅድ ይኑራችሁ፣ አላማ ይኑራችሁ። ማለት ለምሳሌ አሁን እኔ ስመጣ 2 አመት እሰራለሁ ብዬ ብመጣ ወይም 3 አመት እሰራለሁ ብዬ ብመጣ በቃ ያ ላይ መቆም መቻል አለብን። ስደት ረጅም ሆኖ በሰራነው ቁጥር ልክ እንደዛው ረጅም ክፍተታችን፣ ረጅም ስህተታችን ይፈጠራል። ይህ ማለት ምንድን ነው? አንድ ሴት ስደት ላይ ረጅም ሰዓት መታ ታሳልፋለች፣ ትሰራለች ሰው ቤት። የስደት ስራ እንደምታውቁት ነው፣ እንደየቤቱ ይለያያል። አንዳንዴ ከባባድ እቃዎችን የማንሳት ሁኔታ አለ። ጋዝ አሁን ለምሳሌ ጋዝ በጣም ከባድ ነገር ነው። ለእኔ ጋዝ ነው የሚከብደኝ ከምንም ነገር አንጻር። እና ጋዝ ለመቀየር እንትን በምትሉ ሰዓት ካለበት እንኳን እንትን የምትጠቀሙበት አካባቢ ለመውሰድ በጣም ረጅም እንትን በቃ የሆነ እኔ እንጃ ክብደት አለው ጋዝ። እኔ አንዳንዴ ለማንቀሳቀስ አቅቶኝ እያንደባለልኩ የምወስድበት ሰዓት አለና ይሄ ሰዓት ይሄን አንድ ሴት ልጅ ባነሳች ቁጥር በቃ ያው አሁን አይታወቀንም ለኛ፣ በቃ ጉልበቷን ተጠቅማ አንስታ የምትፈልግበት ቦታ ታደርሰው ይሆናል። አሁን አይታወቃትም። የሚታወቃት መቼ ነው? አሁንና ታዲያ እሱንም እነግራችኋለሁ። እና ታዲያ ይሄን እየሰራች እየኖረች ጊዜዋ ደርሶ ተሳካልኝ ብላ ሀገር ትገባለች። ሀገር ስገባ ነው ትልቁ ስህተት ምንድን ነው?
አንደኛው ምናልባት ምን መስራት እንዳለባት ሳታውቅ ይሆናል የመጣችውና የሰራችበት የሚባክንበት አጋጣሚ አለ። በቃ ምክንያቱም አላማ የላትም። ሁለተኛ ምናልባት ትዳር ትይዝ ይሆናል። ረጅም ሰዓት ስደት ላይ ያሳልፋለች እና በቃ እነዚህ ከባባድ ነገሮች ማንሳት ለሴት ልጅ በጣም አደጋ አለው እና ምናልባት አግብታ እንኳን ማታረግዝበት አጋጣሚ ይፈጠር ይሆናል። ይህ ምንድን ነው? አንዷ ረጅም ሰዓት ስደት ሰርታ ሄደች። በስሟም ሁለት ግሮሰሪና አንድ የሱቅ ቢጤ ትልቅዬ እንትን አላት። ይሄ ማለት ምንድን ነው? ስደት ላይ ሰርታ ያፈራችው ሀብቷ ነው ማለት ነው። እሷ ስደት ላይ ሰርታ ይሄን አፈራች። ራሷ ግን ምን አፈራች ብላችሁ ብትጠይቁኝ ምንም ያፈራችሁ ነገር የለም። ይሄ ምንድን ነው? አንድ ሴት ልጅ ዘሯን መተካት አለባት። ቢያንስ ልጅ መውለድ፣ አንድ ልጅ፣ ሌላው ቢቀር አንድ ልጅ መውለድ አለባት። ምክንያቱም በቃ እኔ እንጃ የሆነ ነገር እንኳን አያምጣው አጋጥሟት ቢሞት እንኳን እሷ አትረሳም። በበዛ ልጅ እንኳን ትጠራለች እና በቃ አንዴ ደስታዋን እንኳን ልጇን ታያለች። በቃ ለእሷ የመኖሯ ተስፋ እንኳን ይሆናል። አንዳንዴ ቤተሰብም ይኖራል፣ ወንድም ይኖራል፣ እህት ይኖራል። ከሁሉም ግን የሆነ እንትን ብላችሁ የምታዩት ለራሳችሁ የሆነ ልጅ ሲኖራችሁ ደስተኛ ትሆናላችሁ በህይወታችሁ ማለት ነው። እና ይሄን ሁሉ ነገር ረስታ እሷ እየሰራች ኑራ ያን ሁሉ አከማችታ ሀገር ሄዳ ባላገባች አገባች እንጂ በቃ መውለድ አልቻለችም። በቃ ባላላት ግን በቃ ልጅ መውለድ አልቻለችም። ይሄ የፈጣሪ ስራ ምንድን ነው? ከስራውም ክብደት ሊሆን ይችላል። ይሄ አረብ ሀገር ረጅም ከመቆየትም በቃ እድሜዋም gap ፈጥሮ ሊሆን ይችላል። ያው እድሜያችን ገደብ አለው በነገራችን ላይ። ስለዛ እዚህ ጋር እያሰባችሁበት ነገራቶቹ ላይ እያሰባችሁበት ስሩ። እውነቴን ነው የምላችሁ፣ አላማ ይኑራችሁ። በቃ ረጅም ሰራለሁ ሳይሆን ይሄን ያክል ጊዜ ሰራለሁ፣ እንዲህ እንዲህ አደርጋለሁ፣ ሂጄ ኑሮ ይኖራል። በቃ ኑሯችሁን ለመኖር አንዳንዴ ከምንም ነገር በላይ ደግሞ ህይወት ይቀድማል። ማለት ልጅ ይኑራችሁ፣ ዘር ይኑራችሁ እና ዘራችሁን ተኩ። አንዳንዴ ተስፋ አጥተን ሰው ሀገር ቁጭ ብለን ተስፋ ጠፍቶብን የምስቀው ለእንትን አይደለም፣ ይቅርታ ያው ባህሪ ስላለብኝ ነው እንዲህ አይነት ባህሪ። እና አንዳንዴ ሰርተን ሰርተን ሄደን የሆነ ነገር ሳይኖረን እንኳን፣ ብር እንኳን ሳይኖር እንበሳጫለን። ሰርተሽ ሄደሽ ብር እንኳን ባይኖርሽ አንድ ልጅ ካለሽ በአይንሽ ታየዋለሽ። እውነቴን ነው የምልሽ፣ እድሜ ልክሽን ደስተኛ የምትሆኝበት ልጅ ይኖርሻል። እና ውዶቼ በዚህ መንገድ ተጠቀሙ፣ ህይወታችሁን፣ ጊዜያችሁን ተጠቀሙ። እቅድ አላማ ይኑራችሁ። በተለይ ልክ እንደ እኔ በቤት ሰራተኝነት በሰው ቤት የምትንከራተቱ ሴቶቼ በጣም ጥንቃቄ ወስዳችሁ ልታስቡበት የሚገባ ነገር ነው። የብዙዎቹ ህይወት ይበላሻል፣ የብዙዎቹ ህይወት ይቀጠፋል። በእርግጥ ስናይ አሁን በረጅም ረጅም ቦታ ሄጄ አይቻለሁ። ከምንም ነገር በላይ ይሄ አረብ ሀገር ወይም ስደት መታ የሰራች ሴት ህይወቷ ሲሳካ አይቼ አላውቅም። ለብዙ ቦታ ህይወቷ ተመሰቃቅሎ ማየት እሷን ነው። እውነቴን ነው የምላችሁ። ይሄ ለልፋቷ ዋጋ ወይም ለዚህ ለለፋችበት ዋጋ ይሄ አልነበረም። ህይወቷ ሊስተካከል ይገባ ነበር። የምታገባው ባል ወይ ሌባ ነው ወይ የሆነ ነገር ነው፣ ብር የሚፈልግ ይሆናል። በቃ በዛ ምክንያት የሆነ ይለያያሉ። የሆነ ብቻ የሆነ ችግር ያለበት ብቻ አንድ አይደለም፣ ብዙዎቹ ጋር እንዲህ አይነት ነገር አለ። እና እንደዚህ አይነቱን ስህተት ከመፈጠሩ በፊት በጣም አስባችሁበት። ከዛ በተረፈ ደግሞ እውነት ስላችኋለሁ ጊዜያችሁ ላይ በጣም ትኩረት አድርጋችሁ ልታስቡበት ምፈልግ ጊዜ እድሜያችሁ ላይ ማለት ነው። እድሜያችሁ ላይ ስደት ከዛሬ ነገ እያላችሁ ያቺን ብልጭልጭ የሆነች ብር እያያችሁ፣ እነሱ የሆነ የሆነ ስጦታ የሚሰጧችሁ ከሆነ እሷን እያያችሁ ጊዜያችሁ ምንም ሳታውቁት ነው የሚሄደው። በተለይ አሁን መዳም የምትባል ሴት፣ እኔ የእሷን ስም ባልጠራ ይሻለኝ፣ ያቃጥላ ልደፋኝ ነው ባካችሁ። እንትን ስጦታ እየሰጧችሁ ምን እያላችሁ የሆነ ስጦታ የሆነ የሆነ ነገር ስጦታዎች ምናምን ሲሰጧችሁ እናንተ ያ ነገር አታሏችሁ እነሱ ቤት ረጅም ጊዜ ለመቆየት፣ እውነቴን ነው እንዳታደርጉት። በጣም ጊዜያችሁን እየበላችሁ ነው። ከዛ ሲቀጥል ደግሞ እሷ ቤት ጥሩ ከሆንሽ የምትመኝሽ ለማን ነው? አንቺ አግብተሽ ወልደሽ ምናምን ሰው ሆነሽ ልታይሽ ረበና ምስክሬን አታረግ። የምትመኝሽ ለልጇ ልጅ፣ ወደፊት ለሚወለደው ለልጇ ልጅ ለሱ ነው። በቃ በሱ ጋር ትሰሪያለሽ፣ ተርቲብ ነው የሚወጣላችሁ። ስለዛ እንዲህ አይነት ነገር አታድርጉ ውድ አለሞቼ። አቋም አላማ ይኑራችሁ፣ እድሜያችሁን ተጠቀሙ። እና እየነገርኳችሁ ያን ሁሉ ሀብት አጠራቅማላችሁ ሄዳ አገባች።
አገባችም በቃ ምን ቢል ምን ቢል ልጅ የለም። በቃ ያው የሆነ ያክል አመት ቆይቶ እሱም ተለያትና ሄዶ ሌላ ሚስት አገባ። እሱ ወንድ ልጅ እኮ 50ም 90ም ቢሞላ መውለድ ይችላል ታውቃላችሁ። እና እሷ በቃ እሱ ሄዶ ሌላ ሚስት አግብቶ ልጅ ወልዶ መኖር ጀመረ። በቃ ደስተኛ ሊሆን አልቻለም። ተለያዩ። ይህም የተለያዩበት ምክንያት ሌላ ሳይሆን በልጅ ነው ማለት ነው። እሷ መውለድ አልቻለ። ይሄ ምክንያቷ ደግሞ እንደምታውቁት ነው። ስደት ላይ ከባባድ ነገሮች አሉ። ዝም ብላችሁ አታንሱ። ከባድ ነገር ሲሆን እንትን በሉ። እውነቴን ነው የምላችሁ። በጣም እዚህ ጋር እኛ ላይ የሚያሳድረው ትልቅ ተጽዕኖ አለ። ሲቀጥል ሁለተኛ የምነግራችሁ ነገር እንደዛ ሆኖ እሱ አግብቶ ወጣ፣ ወለደ ምናምን። እሷ ግን ዛሬ ድረስ እድሜ ልኳን ያንን ሀብቴን ሰጥቼ ለሰው ለእኔ አንድ ልጅ ቢሰጠኝ ትላለች። እድሜ ልኳን ደስተኛ ሳትሆን ትኖራለች። በቃ ቤተሰብም እየረዳች ነበረ። ከቤተሰቧ ጋር ራሱ ደስተኛ አይደለችም። ምክንያቱም በቃ ለእናንተ ብዬ እንትን ስል ይሄን ያክል ሆንኩኝ፣ በቃ እንዲህ ሆንኩኝ ትላለች። በቃ ሁሌ ነው የምታለቅሰው፣ ይከፋታል። ይሄ ለምን ሆነ? ስደት ማለት ነው። ግን እንደሷ ያለ ግን አሁን እንደሷ ያለ የተደላደለ ኑሮ የለም በአሁኑ ሰዓት፣ ኑሮ የሚኖር የለም በአሁኑ ሰዓት። ግን ኑሮ መደላደሉ ምን ያደርጋል? ቤት ለኛ ቢኖረን ምን ያደርጋል? ልጅ ከሌለሽ ቤት ቢኖርሽ፣ ሀብት ቢኖርሽ፣ ሱቅ ቢኖርሽ ምንም ፋይዳ የለም። እውነቴን ነው የምላችሁ። ደስተኛ የምትሆኑት ልጅ ሲኖራችሁ ብቻ ነው እውነት። ስለዛ እዚህ ነገር ላይ በጣም ትኩረት አድርጋችሁ እንትን በሉ። በጣም ስራ ስትሰሩ ጥንቃቄ እያደረጋችሁ፣ በተለይ ከባባድ ነገሮች ላይ ጥንቃቄ እያደረጋችሁ፣ አመቶች ላይ ዛሬ የዛሬ አመት ዛሬ እያላችሁ የዛሬ አመት መጥቶ ይተካል እና እነዛ ላይ በጣም ጥንቃቄ እያደረጋችሁ ስሩ ላለሁኝ። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ምክር አይጠላም አይደል እንዴ? ምክርና ቡጢ ለሰጪው ቀላል ነው ይላሉ። ምክር አይጠላም። በቀጣይ ምክር ደግመን እንገናኛለን። በነገራችን ላይ በስደት ባላችሁ ሴቶች ዙሪያ ላይ በጣም ብዙ ነገሮችን ለመስራት እፈልጋለሁ። ዛሬ ግን ያው በአጭሩ እቺን ለመስራት ወሰንኩኝ። በነገራችን ላይ ዛሬ የመጀመሪያ ነው ቪዲዮሽ እየተንተባተብኩ ነው እና አትፍረዱብኝ። ምን ታደርጉት፣ አዲስም አይደለሁ። አዲስ አሮጌ እስከሚሆን ያስቸግራል አሉ። እሺ እንግዲህ የሚያውቋትን ማካፈል በጎነት ነው፣ ደግነት ነው ይባላል። ረበና በያላችሁበት ሁላችሁም የሚጠብቅልኝ እላለሁኝ። እህት ወንድሞቼ በሰው ሀገር በስደት በዚህም በዚህም ጊዜ ብላችሁ ያላችሁ ሰብሰብ አድርጎ ለሀገራችን ያብቃን እላለሁኝ። ይህን አስከፊ በሽታ ከሀገራችን አላህ ያጥፋልን። እውነት በጣም ከባድ እንትን ደረጃ እየደረሰ ነው፣ አስጊ እየሆነን ያለው። በዱአ በጸሎት ሁላችሁም እስቲ ያጥፋልን በሉ። አብሽሩ በያላችሁበት ረበና ይጠብቅልኝ። ቸው ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።